በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ ምሕረትህ፣ ቸርነትህ ሁሉ በዝቶልን ዛሬም ደግሞ ከአንተ ዘንድ ልንማር ስለሰበሰብከን፣ እናመልክህ ዘንድ ስምህን እንጠራ ዘንድ ጌታ ሆይ ስለሰበሰብከን፣ ይህን አቅም ጉልበት መሻት ስለሰጠህን በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። ጌታ ሆይ የቃልህ ፍቺ ይገለጥልን፣ እንኖርበት ዘንድ ደግሞ ለእኔም ለወገኖችም ጸጋ ይለቀቅልን። ክብር ሁሉ ለአንተ ይሁን። ጊዜ ሰዓቱን ሁሉ አንተ ተቆጣጠር። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ዛሬ የማካፍላችሁ ታላቅ ተስፋ በሚል ነው። ታላቅ ተስፋ በሚል ስለ ተስፋ ነው ከእግዚአብሔር ቃል አብረን የምናየው። ከዛ በፊት ግን አንድ ስለ ተስፋ ያየሁትን ነገር ልንገራችሁ። ወደ 2 ዓመት አካባቢ ይሆነዋል። አንድ ሰው አንድ link text አደረገልኝ እና link ኡ የሚያሳየው ሞት የተፈረደባቸው ሰዎች አጫጭር ክሊፕ ነው። በጣም በሕግ ፊት ሲሞቱ የሚያሳይ ነው እና የሚያሳየው እስከ ሊሞቱ ሲሉ 5 ደቂቃ አንድ አጭር ሰዓት ይነገራቸዋል እንዲናገሩ። የሟቹ የእስረኛው ቤተሰቦች በአንድ side ይቀመጣሉ። On the other side ደግሞ የ victim ቤተሰቦች ወይም ወንጀል የተፈጸመባቸው ሰዎች ቤተሰቦች ይቀመጡና ያ ሰው እንዲናገር እድል ይሰጠዋል። ከዛ በኋላ ነው ሲገሏቸው አያሳይም፣ ግን በ IV አድርገው ነው መጨረሻ ላይ በ IV ው መድኃኒቱ ገብቶ የሚሞቱት። የሚናገሩትን ንግግር ላይ ነው ቪዲዮ የተቀረጸው። የተናገሩት ንግግር እና አብዛኛዎቹ እስረኞች ወይም ወንጀለኞች የተፈረደባቸው ሰዎች በጣም በጭንቀት ውስጥ ሆነው፣ አንዳንዶቹ በቁጣ በጭንቀት ሆነው ይሳደባሉ። አንዳንዶቹ ደግሞ በከባድ ጭንቀት ሆነው በቃ በጣም ተረብሸው ነው የሚታዩት። ሁሉም የዛ አይነት ይታይባቸዋል። ከዛ ውስጥ ግን ሁለት ሰዎች የተለዩ ሰዎች ነበሩ። አንዷ ሴት ነች። እች ሴት ልጆቿን ገላ ነው ሞት የተፈረደባት። ነገር ግን እስር ቤት ውስጥ ጌታ ኢየሱስን ያወቀች ሴት ናት። እች ሴት በጣም የተረጋጋች ናት። ስትናገር ምን አለች? መጀመሪያ ይህን ወንጀል በማድረጌ ጥፋተኛ ነኝ፣ ትልቅ በደልን ሰርቻለሁ፣ እናንተንም አሳዝኛለሁ። ይህም በደሌን ጌታ ኢየሱስ ይቅር ብሎኛል፣ እናንተም ዘመዶቼ ይቅር በሉኝ። እኔ ወድጄ ሳልሆን በክፉ መንፈስ ተጽዕኖ ስር በመሆኔ ምክንያት ነው ይሄ ሁሉ ችግር ውስጥ የገባሁት፣ ግን ጌታ ታድጎኛል። አሁን ወደ ጌታ ኢየሱስ ልሄድ ተዘጋጅቻለሁ፣ ደስተኛ ነኝ። እነዛን ትንንሽ ህፃናት ልጆቼንም ምናልባት አገኛቸዋለሁ ብዬ ተስፋ አደርጋለሁ። እዛው ይቅርታ ጠይቃቸዋለሁ። እና ዘመዶቿ እስር ቤት እያለች ጠይቀዋት አያውቁም። ምክንያቱም የገዛ ልጆቿን የገደለች ሴት ነች። ይህን ስትል ዘመዶቿ ይረበሻሉ፣ ሲያለቅሱ ያሳያል። እሷ ግን ተረጋግታ ነው የምትናገረው። ሌላ ወንድ ነው፣ እሱም እስር ቤት ውስጥ ጌታ ኢየሱስን የተቀበለ ሰው ነው። እሱም እንደዚሁ በተረጋጋ መንፈስ የገደለባቸውን ሰው ቤተሰቦች ይቅርታ ሲለምን እሱ ወደ ጌታ እንደሚሄድ፣ ሚስቱና ልጆቹንም እንደገና ይቅርታ ሲለምን እና ወደ ጌታ ለመሄድ እንደተዘጋጁ ደስተኛ እንደሆኑ የሚያሳይ ነው። ተመልከቱ። እነዚህ ሁለት ሰዎች ተስፋ ስላላቸው ነው። ክርስቶስ ተስፋቸው ስለሆነ Even እንኳን ከትንሽ ደቂቃ በኋላ እንደሚሞቱ ቢያውቁ ታላቅ ተስፋ ግን ይዘዋል። Whereas ሌሎቹ ግን ይሄን ተስፋ ስላልያዙ በታላቅ ፍርሃት፣ በታላቅ ጭንቀት ውስጥ፣ በታላቅ መረበሽ ውስጥ ነው የሚታዩት። ወገኖቼ፣ ለእኛ ለክርስቲያኖች የተሰጠን ተስፋ እጅግ በጣም ታላቅ ተስፋ ነው። ሐዋርያው ጳውሎስ ስለዚህ ታላቅ ተስፋ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ይላል። ዳግመኛ ተወልደን የእግዚአብሔር ቤተሰብ እንድንሆን በኢየሱስ ክርስቶስ ትንሣኤ ምክንያት የዘላለም ሕይወት ተስፋ እንድናደርግ ወሰን በሌለው ምሕረቱ ለዚህ ያበቃን የኢየሱስ ክርስቶስ አባት የሆነው አንድ አምላክ ስሙ የተባረከ ይሁን። በዚህ ጊዜ ያልፋል፣ በዚህ ጊዜ ይቀራል የማይባል፣ ነውር ነቀፋ የማይገኝበት፣ ዋጋው በወርቅ በብር ሊተመን የማይችል የዘላለም ሕይወት ለእናንተ በሰማይ ተዘጋጅቶ ይቆያችኋል። ይህችን ቃል እንደገና ልድገማት። በዚህ ጊዜ ያልፋል፣ በዚህ ጊዜ ይቀራል የማይባል፣ ነውር ነቀፋ የማይገኝበት፣ ዋጋው በወርቅ በብር ሊተመን የማይችል የዘላለም ሕይወት ለእናንተ በሰማይ ተዘጋጅቶ ይቆያችኋል። እርሱን በማመናችሁም መጨረሻው ዘመን ሊገለጥ የተዘጋጀውን መንግስት በይፋ እስክትወርሱ ድረስ በመለኮታዊ ኃይሉ ከማናቸውም ክፉ ነገር ይጠብቃችኋል። በዚህ ዓለም ላይ ያለው የህይወት ጎዳና ለጊዜው አስቸጋሪና ፈተና የሞላበት ቢሆንም እንኳን ፍጹም የሆነ ተድላና ደስታ ስለሚጠብቃችሁ በዚህ ደስ ሊላችሁ ይገባል። የወርቅ ጥራቱ የሚታወቀው በእሳት ከተፈተነ በኋላ ነው። ከወርቅ ይልቅ የከበረች እምነታችሁ ጥራትና ጥንካሬ የሚለካው በደረሰባችሁ በእነዚህ ፈተናዎች ነው። ስለዚህ ፈተናዎቹን አልፋችሁ በእምነታችሁ ጸንታችሁ ከተገኛችሁ ክርስቶስ ዳግመኛ በሚመለስበት ጊዜ ከፍ ያለ ምስጋናና ክብር ይጠብቃችኋል። ጌታ ኢየሱስን በአይነ ስጋ ስታዩት፣ ጌታ ኢየሱስን በአይነ ስጋ ሳታዩት ወዳችሁታል፣ አምናችሁበታል። ይህ በመሆኑም አሁኑን እንኳን በቃላት ሊገለጥ በማይችል ሰማያዊ ደስታ ተሞልታችኋል። ወደ እምነታችሁ ፍጻሜ የሚያደርሳችሁንም የነፍሳችሁን ደህንነት አግኝታችኋል። ለእናንተ ሊገለጥ ስላለው ጸጋ ነቢያት ትንቢት ተናገሩ። እነዚያ ነቢያት ስለዚህ የመዳን ጸጋ አያሌ ጥያቄዎች በማንሳት ሁኔታውን በልባቸው አውጥተው አወረዱ። በእነርሱ አድሮ የነበረው የእግዚአብሔር መንፈስ ስለ ክርስቶስ መከራ ይጠብቀውም ስለነበረው ክብር የተናገረው ትንቢት ፍጻሜው መቼና እንዴት እንደሆነ ለማወቅ ጣሩ። በመጨረሻ ግን ይህ ሁሉ ነገር የሚፈጸመው እነርሱ በነበሩበት ዘመን ሳይሆን በእናንተ ዘመን መሆኑ ተገልጦላቸዋል። ጊዜው ሲደርስ የምስራቹ ቃል ይኸው ለሁላችሁ በግልጽ ተሰብኮልናል። ለሁላችን በግልጽ ተሰብኮልናል። የሰበኩልንም ሰዎች ይህንን የምስራች ቃል የተናገሩት ከሰማይ በተላከው በመንፈስ ቅዱስ አማካኝነት ነው። ይህ ነገር የሰማይ መላእክት ሳይቀሩ መጨረሻውን ለማወቅ የጓጉለት በመሆኑ እጹብ ድንቅ የሚያሳይ ነው። ስለዚህ አስተዋዮችና ራሳችሁን ለመቆጣጠር የምትችሉ ሆናችሁ በክርስቶስ ዳግም ምጽአት ጊዜ የሚገለጠውን የእግዚአብሔርን ቸርነት በተስፋ ተጠባበቁ ይላል። እግዚአብሔር አምላክ የተባረከ ይሁን። ስለ ተስፋ ስንናገር ክርስቲያን በታላቅ ተስፋ የተሞላ ነው። ዕለት ዕለት በሕይወታችን በተስፋ ነው የምንኖረው። እግዚአብሔር ራሱ ተስፋችን እንደሆነ መጽሐፍ ቅዱስ ብዙ ቦታ ላይ ይናገራል። እግዚአብሔር ራሱ ተስፋችን እንደሆነ መጽሐፍ ቅዱስ መዝሙር 25 ቁጥር 3 ላይ አንተን ተስፋ የሚያደርጉ አያፍሩም፣ በከንቱነት የሚገበዙ ያፍራሉ ይላል። ማንን ተስፋ የሚያደርጉ? እግዚአብሔርን ተስፋ የሚያደርጉ።
ዕለት ዕለት የምንኖረው ህይወት እግዚአብሔርን ተስፋ በማድረግ ነው። እሱን ተስፋ የሚያደርጉ ደግሞ አያፍሩም ይላል ዳዊት። አሁንም አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም፣ ቀኑን ሁሉ አንተን ተስፋ አድርጌያለሁ ይላል። የዳዊት ብቸኛ ተስፋ እግዚአብሔር ነበር። አሁንስ ተስፋ የማን ነው? እግዚአብሔር አይደለምን? ተስፋው እግዚአብሔር ብቻ። ወገኖች፣ እግዚአብሔር ብቻ ተስፋችን ይሆን። ምን ትጠብቃለህ ሲባል ጨለማውን ብርሃን የሚያደርገውን እግዚአብሔርን እጠብቃለሁ። ተስፋችን እግዚአብሔር። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና ይላል። ነፍሳችን ማንን ተስፋ ታደርገዋለች? እግዚአብሔርን ተስፋ ታደርገዋለች። እግዚአብሔር ራሱ በየዕለቱ ተስፋችን ነው። ተመልከቱ፣ የተስፋ ህይወት አሁን ካለው ጨለማ ወዲያ ያለውን በጎ ነገር የሚያሳይ ነው። ቅድም የነገርኳችሁ ልቤን የነኩት የእነዚህ ሁለት እስረኞች ምስክርነት ተስፋ ስላላቸው የአሁኑን ሞት አልፈውት ነበር። የአሁኑ ሞት አያስጨንቃቸው። የአሁኑ ሞት ለነሱ መሻገሪያ ድልድይ እንደሆነ ተረድተው ነበር። ለምን? ተስፋ ፊታቸው ይጠብቃቸዋል። ተስፋ የሆነውን ጌታ ይዘዋል። ስለዚህ ነው ጳውሎስ ተስፋ እንደሌላቸው አትዘኑ ያለው። ሰው ተስፋ ከሌለው ሐዘኑ ከባድ ነው የሚሆነው። እኔና እናንተ ግን ታላቅ ተስፋ አለን። በዚህ በምድር ላይ ስንኖር በየዕለቱ በነገራችን ሁሉ እግዚአብሔር ተስፋችን ነው። ሁልጊዜ እሱን ተስፋ እናደርገዋለን። እኔ ግን ሁልጊዜ ተስፋ አደርገዋለሁ፣ በምስጋናም ሁሉ ላይ እጨምራለሁ ይላል ዳዊት። እኔ ግን ሁልጊዜ ተስፋ አደርገዋለሁ በየትኛውም ሁኔታ። ዳዊት ሁልጊዜ እግዚአብሔር ምን ያደርገው ነበር? ተስፋ ያደርገው ነበር። ስለዚህ እግዚአብሔር ተስፋ ሁልጊዜ ስለሚያደርግ ሁልጊዜ ምስጋና ሰው ነው። ሁልጊዜ ምስጋና ሰው ነው። በምስጋናም ሁሉ ላይ እጨምራለሁ። ምስጋና በምስጋና እሆናለሁ። ጌታዬን አመሰግናለሁ። አንዳንዴ ነፍሱ እንኳን ስታስጨንቀው የመድኃኒቴን አምላክ አመልክ ዘንድ ነፍሴ ሆይ አታስጨንቂኝ ይላታል። ነፍሱ ስትረበሽ አካባቢውን አይታ ስትጨነቅ እረ ልትጠፋ ነው ስትለው የመድኃኒቴን አምላክ ተስፋ አደርግ ዘንድ የመድኃኒቴን አምላክ አመልከው ዘንድ ነፍሴ ሆይ አታስጨንቂኝ፣ ተስፋ ያለኝ ሰው ነኝ። እግዚአብሔር አምላክ ስሙ ይባረክ። አምላካችን ተስፋችን ነው። አምላካችን ተስፋችን ነው። በምንም ነገር ተስፋ አናደርግም። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል። ተስፋችን አምላካችን እግዚአብሔር ነው። በየትኛውም ሁኔታ ውስጥ ብንሆን የሚያሻግረን ተስፋችን እግዚአብሔር ነው። እግዚአብሔር ስሙ ይባረክ። ከዚህ በላይ ደግሞ ወገኖቼ ሆይ የተረጋገጠ ታላቅ የሆነ ተስፋ ይጠብቀናል። ይሄ የምድሩ ኑሮ temporary ነው፣ ጊዜያዊ ነው፣ የሚጠፋ ነው፣ የሚያልፍ ነው። ለምድሩም ተስፋችን እሱ ነው። ከዛ ያለፈ ግን የተረጋገጠ ተስፋ እንዳለን ቅድም ባነበብኩላችሁ ክፍል ላይ የእግዚአብሔር ቃል ይናገራል። የተረጋገጠ ታላቅ ተስፋ አለን ይላል። ዳግመኛ ተወልደን የእግዚአብሔር ቤተሰብ እንድንሆን በኢየሱስ ክርስቶስ ትንሣኤ ምክንያት የዘላለም ሕይወት ተስፋ እንድናደርግ ወሰን በሌለው ምሕረቱ ለዚህ ያበቃን የኢየሱስ ክርስቶስ አባት የሆነው አንድ አምላክ ስሙ የተባረከ ይሁን። ጴጥሮስ እግዚአብሔርን በማመስገን በመባረክ ነው የጀመረው። ስለዚህ የዘላለም ሕይወት ተስፋ ዳግም የተወለድነው የእግዚአብሔር ቤተሰብ የሆንነው በክርስቶስ ትንሣኤ ምክንያት ነው። ለዚህ ለዘላለም ሕይወት ተስፋ የታጨ ነው። ወሰን በሌለው ምሕረቱ ለዚህ ለዘላለም ሕይወት ተስፋ አበቃን። ስለዚህ የጌታችን የክርስቶስ ኢየሱስ አምላክ የጌታችን የኢየሱስ ክርስቶስ አባት የሆነው አንድ አምላክ ስሙ የተባረከ ይሁን። አባት የሆነው አንድ አምላክ ስሙ ለዘላለም ይባረክ። ታላቅ የዘላለም ሕይወት ተስፋ አለን ይላል። በዚህ ታላቅ ተስፋ የታጨን ሰዎች ነው። ተስፋ ውስጣችሁ ሲጭር ልብ በሉ። ተስፋ ውስጣችሁ ሲኖር ሊመጣ ያለውን ነው የምታስቡት። ተማሪ እንቅልፉን እያጣ የሚያጠናው፣ day and night homework ኡን የሚሰራው፣ ትምህርቱን ትኩረት ሰጥቶ የሚከታተለው ነገ ተስፋውን እያሰበ ነው። ትምህርቴን እጨርሳለሁ፣ እመረቃለሁ፣ ጥሩ ስራ ይዤ ራሴን እችላለሁ። በእነዚህ ተስፋዎች ላይ ተንጠልጥሎ ነው አሁን የሚተጋው። አሁን የምድሩን ተግዳሮት ለማለፍ ትኩረታችን እዛ ዘላለም ሕይወት ተስፋ ላይ ሊሆን ይገባል። የጴጥሮስ አጻጻፍ ያንን ይመስላል። ስለዚህ ተስፋ እርግጠኝነት ደግሞ ይነግረናል። ቁጥር 4 ላይ በዚህ ጊዜ ያልፋል፣ በዚህ ጊዜ ይቀራል የማይባል ነው ይለናል። Expired ያደርጋል። አይ እመጣለሁ ብሎ ነበር አይመጣም የሚባል አይደለም። በዚህ ጊዜ እኮ እመጣለሁ ብሎ ነበር ግን አይመጣም የሚባል፣ በዚህ ጊዜ ያልፋል፣ በዚህ ጊዜ ይቀራል የማይባል ተስፋ ነው። ተስፋችን በእግዚአብሔር የተወሰነ ነው። በልጁ በክርስቶስ የተወሰነ ነው። ይሄ expired አድርጎ ይሄ ትንቢት አይፈጸም የሚባል አይደለም። የማይቀር ታላቅ ተስፋ ነው። ይሆናል። ደግሞ ነውርና ነቀፋ የማይገኝበት ነው ይላል። ተመልከቱ። ጊዜ expired የማያደርገው የዘገየ እንኳን ቢመስል ጊዜ expired የማያደርገው ደግሞ ነውርና ነቀፋ የማይገኝበት ተስፋ ነው። ያኔ ጌታችን ሲገለጥ ሁላችንም ያለ ነውር ያለ ነቀፋ ነው የምንገለጠው። ነውርና ነቀፋ የማይገኝበት፣ ዋጋው ደግሞ በዚህ በምድራዊ ዋጋ የማይተመን፣ በወርቅ ወይም በብር ሊተመን የማይችል፣ ይሄን ያህል እንደዚህ በጣም እኮ ብላችሁ ምድራዊ በሆነ ነገር የማትተምኑት ለእናንተ በሰማይ ተዘጋጅቶ የሚቆያችሁ የዘላለም ሕይወት ይቆያቸዋል። ተስፋችሁ ይሄ ነው። ይህ የዘላለም ሕይወት በዋጋ አይተመንም። ይህ የዘላለም ሕይወት expired የሚያደርግ ያልፋል ወይም ይቀራል የሚባል አይደለም። ይህ የዘላለም ሕይወት ነውር ወይም ነቀፋ የማይገኝበት ሕይወት ነው። አሁን በክርስቶስ እንኳን ብንሆን ነቀፌታ አለብን። ወደ ፍጹምነት አልመጣንም። ያኔ ግን ይሄ ሕይወት ነቀፌታ አልባ ነው። አሁን እናለቅሳለን። እህታችን ገብታ ስለ ልጇ እንዳለቀሰች የሚያስለቅሱ ነገር አለ። ያ ህይወት ነቀፋ የለበትም። ያኛው ህይወት ለቅሶ የለበትም። ያኛው ህይወት እግዚአብሔር ስሙ የተባረከ ይሁን።
ነውር የለበትም። አሰቃቂ ነገር የለበትም። ይህ አይነት ህይወት ነው በሰማይ ተዘጋጅቶ የሚቆያችሁ። ነቀፋ የሌለበት፣ ጊዜ expired የማያደርገው፣ ማይሞት ዘላለማዊ የሆነ ህይወት፣ በዋጋ የማይተመን፣ በብር በወርቅ ሊተመን የማይችል እንደዛ አይነት የዘላለም ህይወት ለእናንተ በሰማይ ተዘጋጅቶ ይቆያችኋል። እግዚአብሔር አምላካችን ይርዳን በእውነት የዘላለሙን ነገር visualized ማድረግ እንድንችል። አንዳንድ ጊዜ በቃ እቺ ትስተካከልኝ እንጂ እቺ እኮ ደስ ትለኛለች እንላለን። የለመድናትን ነው። እቺ ትስተካከልልኝ፣ እቺኛዋ እዚህ ጋር እንደው ትጠገንልኝ። የዚህ ምድራዊ ህይወት የፈለገ ቢጠገን ፍጹም የሆነውን የዘላለማዊ ህይወት ሊመስል አይችልም። ጴጥሮስ እርሱም በማመናችሁ በመጨረሻው ዘመን ሊገለጥ የተዘጋጀውን መንግስት በይፋ እስክትወርሱ ድረስ በመለኮታዊ ኃይሉ ከማናቸውም ክፉ ነገር ይጠብቃችኋል ይላል። ተመልከቱ። አሁን እንኳን ይሄን የዘላለማዊ ህይወት ይሄንን ተስፋ እስክናገኝ ድረስ ክርስቶስ ኢየሱስን በማመናችን ምክንያት እስከ መጨረሻው ድረስ ማን ነው የሚጠብቀን? ለዚህ ተስፋ ራሱ ጌታ ነው የሚጠብቀን። እርሱም በማመናችሁ በመጨረሻው ዘመን ሊገለጥ የተዘጋጀው መንግስት በይፋ እስክትወርሱ ድረስ በመለኮታዊ ኃይሉ ከማናቸውም ክፉ ነገር ይጠብቃቸዋል። ከክፉ ነገር የሚጠብቀን ማን ነው? ጌታን በመለኮታዊ ኃይሉ። ለዚህ ነው ክርስቶስ አማላጃችን የሆነው፣ ሊቀ ካህናችን ነው፣ ጠባቂያችን፣ የነፍሳችን እረኛ ነው። ይጠብቀናል። ምን እስክንይዝ ድረስ? ይሄን በይፋ እግዚአብሔር ለኛ ያዘጋጀውን መንግስት እስክንወርስ ድረስ ለዛ እንድንበቃ ይጠብቀናል። በብሔራዊ ይጠብቀናል። በቤተ ክርስቲያን አገልጋዮች በኩል ይጠብቀናል። ዕለት ዕለት እግዚአብሔር ጠማማ መንገድ ውስጥ ስንገባ ተመለስ ይለናል። ተመለስ፣ አንተ ተስፋ ያለ ሰው ነህ፣ ተመለስ፣ ውጣ ከዚህ ከቆሸሸ መንገድ ተመለስ የሚል ድምጽ ይመጣል። በልዩ ልዩ መንገድ ድምፁ እየመጣ ጣልቃ እየገባ እንዳንጠፋ፣ ከዚህ ህይወት ከዘላለም ህይወት እንዳንጎድል፣ ከዚህ ከክቡር ተስፋ እንዳንጎድል በመለኮታዊ አሰራሩ ከማናቸውም ክፉ ነገር ምን ያደርጋቸዋል ይላል? ይጠብቃችኋል። በጣም የሚደንቅ ነው። ታላቅ ተስፋን እግዚአብሔር ሰጥቶናል። እዚህ ታላቅ ተስፋ ይህን ታላቅ ተስፋ እስክንጨብጥ ደግሞ የሱ ጥበቃ ደግሞ አለ፣ የሱ እንክብካቤ አለ። ልጁ ክርስቶስ ሞተልን። ተመልከቱ፣ ምን እንድናገኝ? ይሄንን ተስፋ እንድናገኝ ጌታ ኢየሱስ ሞተልን። ጌታ ኢየሱስ ስለኛ ተነሳ። ደግሞ መንፈስ ቅዱስን ሰጠን። መንፈስ ቅዱስ ወደ እውነት የሚመራ ወደዚህ ተስፋ የሚያደርሰን ነው መንፈስ ቅዱስ። ጌታ ኢየሱስ ደግሞ ሊቀ ካህናችን ሆነ። እዛው ፍጻሜያችን እስክንደርስ ድረስ ለኛ የሚተጋ ሊቀ ካህን፣ ምሕረትን ጸጋን የሚሰጥ፣ በነገር ሁሉ እንደኛ ከኃጢአት በስተቀር የተፈተነ ታማኝ ሊቀ ካህን፣ በሚያስፈልገን ጊዜ ምሕረትና ጸጋን የሚሰጠን የሚራራልን ሊቀ ካህን ደግሞ በሰማያዊቷ ቤተ መቅደስ ክርስቶስ አለልን። ስለኛ ሁልጊዜ ይታይልናል።
እግዚአብሔር በሙላት እኛን ለመጠበቅ፣ እኛን ለማድረስ ላቀደው ተስፋ እንድንገባ ለማድረግ አይገርምም? ወልድም መንፈስ ቅዱስን በመረባረብ ስለኛ ነው የሚሰሩት። መንፈስ ቅዱስ ወደ እውነት ይመራናል። መንፈስ ቅዱስ ያስተምረናል። ይሄን ተስፋ እስክንጨብጥ ድረስ ጌታ ኢየሱስ ለድካማችን ደግሞ ያግዘናል፣ ይማልድልናል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እንዴት ግሩም የሆነ አምላክ ነው! ድንቅ የሆነ አምላክ ነው። ጌታ ይመስገን። ብዙ ልንጠፋ የምንችልባቸው መንገዶች በጌታ ጣልቃ ገብነት ብዙ ጊዜ ተርፈናል። ከብዙ ጠማማ መንገዶቻችን በጌታ ጣልቃ ገብነት ከጥፋት አምልጠናል። ጠላት ከደገሰው ወጥመድ ጌታ ጣልቃ እየገባ አስመልጦናል። ስሙ ለዘለዓለም የተባረከ ይሁን። እንዴት ድንቅ የሆነ አምላክ ነው! ግሩም የሆነ አምላክ ነው። ወገኖቼ በጌታ መሆናችሁ ምን ያህል ደስተኛ እንደሆናችሁ አላውቅም። የጌታ መልካምነት፣ የጌታን በጎነት ስታስቡ በእያንዳንዱ ነገራችን እንዴት ጣልቃ፣ አንዳንድ ጊዜ ይደንቀኛል። ነገሮች ካለፉ በኋላ ነው ምባንነው ምነቃው። እንዴት አይነት አምላክ ነው ያለኝ እላለሁ፣ እደነቃለሁ። ነገሮች ሁሉ ሳላስበው እንዴት ጌታ ሲያስመልጠኝ ሳስተውል ምንም ሳልሆን ካለፈ በኋላ በእርግጥ ጌታ ከኔ ጋር ባይሆን ይህን እንዴት አለፍኩት ያልኳቸው ብዙ ጊዜዎች አሉ። ጋርዶ ሸፍኖ ያሻገረኝ፣ ከብዙ ጥፋት ያስመለጠኝ እግዚአብሔር ስሙ ይባረክ። መልካም አምላክ ነው ያለን ወገኖች ሆይ። ለዚህ ታላቅ ተስፋ በመለኮታዊ ኃይሉ ከማንኛውም ክፉ ነገር ጠብቆ ይዞናል። አንድ ቀንም እኔ በራሴ ነገር ልመጻደቅ ምንም አቅም የሌለኝ ደካማ ሰው መሆኔ ነው ሁልጊዜም አውቀው። ጌታ ረዳቴ ብቻ የሆነ ስሙ የተባረከ ይሁን። አንድ መዝሙር አለ፣ ከድካሜ በቀር የለኝም ስለኔ ስለ ራሴ የማውቀው የሚል የድሮ መዝሙር የወንድማችን እንድሪያስ። ከድካም በቀር ስለ ራሴ የማውቀው የለም። እውነተኛ መዝሙር ነው ይሄ። እኔ ስለ ራሴ ድካሜን ብቻ ነው በደንብ የማውቀው። ሁሉ ከእርሱ ዘንድ ነው የሆነው። ሁሉ እያንዳንዱ ከመዳኔ ጀምሮ እስካሁን ድረስ የእርሱ ጥበቃ፣ የእርሱ ምሕረት፣ የእርሱ ጸጋ፣ የእርሱ ኃይል ከጥፋት በየዕለቱ እያስመለጠ ለምን? ለዚህ ለከበረ ተስፋ ስላጨኝ። ስሙ ለዘላለም የተባረከ ይሁን። ጴጥሮስ ምን ይላል? በዚች ዓለም ላይ ያለው የህይወት ጎዳና ለጊዜው አስቸጋሪ ፈተና የሞላበት ቢሆንም እንኳን ፍጹም የሆነ ተድላና ደስታ ስለሚጠብቃችሁ በዚህ ደስ ሊላችሁ ይገባል። ተመልከቱ። በዚህ ብቻ ዓለም ስትኖሩ የህይወት ጎዳና አስቸጋሪ ሊሆን ይችላል። ፈተና የሞላበት ሊሆን ይችላል። ነገር ግን ወደፊት ፍጹም የሆነ ተድላ፣ ፍጹም የሆነ ደስታ ስለሚጠብቃችሁ በዚህ ደስ ይበላችሁ። ጳውሎስ ይህን መልእክት የጻፈላቸው ቅዱሳን በስደት ምክንያት የተበተኑ ናቸው። በጴንጦስ፣ በገላትያ፣ በቀጶዶቅያ፣ በእስያ፣ በቢታንያ በስደት ምክንያት ተበትነው ከተወለዱበት ከቀያቸው ከሰፈራቸው የተሰደዱ ሰዎች ናቸው። ስለ ወንጌል ይህንን መከራ የሚሻገሩበትን ጴጥሮስ ተስፋቸውን ያሳያቸዋል። ከሩቅ look አገራችሁን Look ተስፋችሁን፣ look ርስታችሁን ተመልከቱ። የዘላለም ርስታችሁን እንዴት ውብ እንደሆነ፣ እንዴት ያማረ እንደሆነ፣ ምን እንደሚጠብቃቸው አስባችኋል ይላቸዋል። የአሁኑን መከራ የሚያስረሳ ተስፋ ከሩቅ ያሳያቸዋል። አንድ መዝሙር አለ፣ የምወደው መዝሙር፣ የምድር ጉስቁልና ያበቃና ኑሮ ይጀምራል እንደገና፣ ከኢየሱስ ጋር ዘላለም እንኖራለን፣ የበጉን ፊት በማየት እንጠግባለን፣ የአሁኑን መከራ ያኔ እንረሳለን፣ አዲስ አገር አለን በዚህ እንጽናናለን። የአሁኑን መከራ ያኔ እንረሳለን፣ አዲስ ሀገር አለን በዚህ እንጽናናለን። ጴጥሮስ በዚህ ታላቅ ተስፋ ወገኖቹን ያጽናና ነበር። በዚህች ዓለም ላይ ያለው የህይወት ጎዳና ለጊዜው አስቸጋሪና ፈተና የሞላበት ቢሆንም እንኳን ፍጹም የሆነ ተድላና ደስታ ስለሚጠብቃችሁ በዚህ ደስ ሊላችሁ ይገባል። ታውቃላችሁ፣ ተስፋ የሚያሻግር ነው። የጊዜውን መከራ የሚያስረሳ ነው ተስፋ። ጳውሎስም ተመሳሳይ ነገር ተናግሯል። ሮሜ ምዕራፍ 8 ላይ ሊገለጥ ያለው ክብር ከአሁኑ መከራ ጋር ሳወዳድረው እንደምንም እቆጥረዋለሁ አለ። እንደ ጳውሎስ መከራ የጠገበ ሰው የለም። እውነት ለመናገር ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ሮሜ 8:18። ጳውሎስ ሞተ ብለው ጥለውት እስኪሄዱ ድረስ በድንጋይ ወግረውታል። 39 ጅራፍ 5 ጊዜ ተገርፏል። በእስር ቤት ማቀቋል። በሰዎች ጡጫ ተደብድቧል። ይሄ ብቻ ሳይሆን ለወንጌል ስራ ሲወጣ በሽፍቶች ታላቅ ፍርሃት ነበረበት። በአሕዛብ፣ በአይሁዶች፣ በሐሰተኛ ወንድሞች መርከቡ ከአንዴም ሶስቴ ተሰብሯል። በብዙ ስቃይ ያለፈ ሰው ነው። ከዛ በላይ የሰይጣን መጎሰሚያ ደግሞ ነበረበት። በከባድ ሰልፍ ያለፈ ሰው ነው። ይሄን ሁሉ መከራ የተቀበለ፣ ስለ ወንጌል መከራ የተቀበለ ሰው ግን ምን ብሎ ይለናል? ሊገለጥ ያለው ክብር ምን አለ እንደው ጳውሎስ እንዳየው አይናችን ተከፍቶ ያንን ማየት ብንችል። ከአሁኑ ዘመን መከራ ጋር ሳወዳድረው እንደምንም እቆጥረዋለሁ። ሊገለጥ እግዚአብሔር ለኛ ያዘጋጀው ታላቅ ነገር የሚደንቅ ነው። ተስፋችን አጥብቀን ከተመለከትን አሁን የጊዜው መከራ ለመሻገር አንቸገርም ወገኖች። አይዞህ ትደርሳለህ። አይዞህ ቤት እየቀረብክ ነው። አይዞህ ሩጫህን እየጨረስክ ነው። አይታችኋል ሯጮች፣ የማራቶን ሯጮች መጨረሻ ላይ ፊታቸው የሚታየው ከንፈራቸውን ሲነክሱ፣ ጥርሳቸውን ነክሰው ሲሮጡ ኃይለኛ ድካም አለባቸው። ነገር ግን የህዝቡ ጭብጭ አይዞህ አይዞህ ኃይሌ ኃይሌ ሲሉት ኃይሌ ሞራል አግኝቶ ወደ ድሉ ይደርሳል። የህዝቡ ጥንካሬ ብርታት ይሰጠዋል። እግዚአብሔር ቃል ዛሬ ለኛ ብርታት ይሰጠናል። ሩጫችንን እንድንፈጽም ተስፋችንን ያሳየናል። ይሄ ተስፋ ላይ አይኖቻችን እንዲሆን የጊዜውን መከራ ፈተና ላይ አይኖቻችን እንድናነሳ። ምናልባት ወገኖች ወይ በልዩ ልዩ ፈተና የምታልፉ ወገኖች ልትሆኑ ትችላላችሁ። ለእናንተ የምስራች አለኝ። ይሄ ችግር አላፊ ነው፣ ጠፊ ነው። ለእናንተ ለዘላለም የተሰጠ አይደለም። ክብር ለኢየሱስ ይሁን። በልዩ ልዩ ፈተና የምታዝኑ አሁን ሐዘን ያለባችሁ ደስ ይበላችሁ፣ ሐዘናችሁን ጣሉ። ክርስቶስ ሲመጣ ይሄ ሐዘን ከእናንተ ጋር አይቀጥልም። ታላቅ ተስፋ ያላችሁ ሰዎች ናቸው። በዚች ዓለም ላይ ያለው የህይወት ጎዳና ለጊዜው አስቸጋሪና ፈተና የሞላበት ቢሆንም እንኳን ፍጹም የሆነ ተድላና ደስታ ስለሚጠብቃችሁ በዚህ ደስ ሊላችሁ ይገባል። እንዲያውም ጳውሎስ ይሄ ቻለንጁ ያነጥረናል ብሎ ነው የሚናገረው። ተግዳሮቱ የሚያነጥር ነው እንጂ የሚያጠፋ አይደለም። የወርቅ ጥራቱ የሚታወቀው በእሳት ከተፈተነ በኋላ ነው። ከወርቅ ይልቅ የከበረች እምነታችሁ ጥራትና ጥንካሬ የሚለካው በደረሱባችሁ በእነዚህ ፈተናዎች ነው። ስለዚህ ፈተናዎችን አልፋችሁ በእምነታችሁ ጸንታችሁ ከተገኛችሁ ክርስቶስ ዳግመኛ በሚመለስበት ጊዜ ከፍ ያለ ምስጋናና ክብር ይጠብቃችኋል። እግዚአብሔር የተባረከ ይሁን። ፈተናው ሊያጠፋሽ አይደለም፣ አምላክሽ አለ አያጠፋሽም። ፈተናው ሊያጠፋህ አይደለም፣ ፈተናው ግን ሊያጠራህ ነው፣ ሊያነጥርህ ነው። ወደፊት ከዚህ ተስፋ ጋር ከእግዚአብሔር ዘንድ የሆነ ምስጋና የምታገኝበት ነው። ስለዚህ ጸንተህ ቁም፣ ጸንተሽ ቁሚ ነው የሚለው። ወርቅ ጥራቱ የሚታወቀው በእሳት ነው። ከሌላው የሚለየው ወርቅነቱ የሚገለጠው እሳቱ ነው። በእሳቱ ውስጥ ሲያልፍ ወርቅ ከነ አፈር ይለያል። ከሌሎች ከማይጠቅሙት ነገር ኩልል ብሎ ለብቻው ወርቅነቱ ነጥሮ ይወጣል። እናንተም ይሄ ፈተና እምነታችሁን፣ ጠንካራ እምነታችሁን፣ በጌታ ላይ ያለ እምነታችሁ ንጥር ብሎ እንዲወጣ ነው የሚያደርገው። ያኔ ደግሞ ከዚህ ታላቅ እምነታችሁ የተነሳ፣ ከዚህ ጽናታችሁ የተነሳ ጌታ ኢየሱስ ክርስቶስ ሲገለጥ፣ ዳግመኛ ሲመለስ ለእናንተ ከፍ ያለ ምስጋናና ክብር ይሰጣቸዋል ይላል። እውነት እኮ ነው። ፈተና እኮ ንጥር የሚያደርግ ነው። እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎም ንጥር ብለው እንዲለዩ በፈተና ማለፍ ነበረባቸው እና ከእምነታቸው የተነሳ ነጥረው ወጡ። ፈተናም የሚያነጥር ነው ማለት ነው፣ የሚለይ ነው። እግዚአብሔር ስሙ ይባረክ። ስለዚህ በፈተና ምን አትበሉ፣ አትታወኩ፣ አትደናገጡ። በጌታ ላይ ልባችሁን ጣሉ። ፈተናው ሊያጠፋሽ ፈጽሞ አይችልም። የመርከቧ ካፒቴን ያንቺ ጌታ ነው። ስለዚህ መርከቡ ይሰምጣል ብለሽ አትስጊ። ማዕበሉ፣ ወጀቡ፣ ነፋሱ የሚያጠራ እንጂ የሚያሰምጥ አይደለም። ሁሉ በጌታ ቁጥጥር ስር ነው። ግን እምነታችንን የሚያጠራ ነው። ያ ደግሞ እምነታችን ነጥሮ ከወጣ በኋላ ክርስቶስ ጌታችን ሲመለስ ለምስጋናና ለክብር ይሆናል። እግዚአብሔር አምላክ ስሙ ይባረክ። የጌታ አሰራር ድንቅ ነው። ለዚህ ተስፋ የሚያነጥር ነው። ለዚህ ተስፋ የሚለይ ነው። በኮሙኒዝም ጊዜ ከተፈጸሙ ነገሮች አንዱ፣ በኮሙኒዝም ጊዜ እነዚህ ኮሙኒስት ሀገሮች በሚኖሩበት ጊዜ ያለው ክርስትና በጣም በታላቅ ተግዳሮት ያለፈ ነውና አንድ ጊዜ አንድ መጽሐፍ ላይ ያነበብኩት underground ነው የሚያመልኩት፣ ብዙዎቹ አይታወቁም። እና ወታደሮች መጡ፣ የታጠቁ ወታደሮች ቤተክርስቲያናችን underground እና ከዛ በኋላ መሳሪያቸውን አቀባበሉ። አሁን ክርስቶስን አመልካለሁ የምትሉ ብቻ ስትቀሩ፣ ክርስቶስን አናመልክም የምትሉት ግን እንክዳለን የምትሉ ውጡ። እነዚህ ጌታን እናመልካለን፣ ጌታ ኢየሱስ እንከተላለን የሚሉት እንገላቸዋለን ሲል ተለዩ። ሰዎች ወጡ፣ ወጣ ወጣ ወጣ፣ የተወሰኑ ሰዎች ቀሩ። ከዛ በሩን ዘጉና ለካ እነዛ አማኞች ናቸው ወታደሮች። ጌታን አመለኩ አብረው። ተመልከቱ። ያ ፈተና መለያ እንጂ ለመጥፋት አይደለም። እኔ ጌታዬን አመልካለሁ ያሉ ቅዱሳን ግደሉኝ እንጂ ጌታዬን አልክድም ያሉ ቅዱሳን ጋር ወታደሮቹ አብረው አምልከው ፕሮግራሙ ሲያልቅ ሄዱ። የሚደንቅ ነው። እነዛ የካዱ ሰዎች ይህን ቢሰሙ ምን ይሰማቸው ይሆን? በእርግጥ እንደገና ንስሐ ገብተው ጌታ መቀበል ይገባቸዋል። እምነታችን ሁልጊዜ test ይደረጋል በልዩ ልዩ ፈተናዎች። እምነታችን አንድ ጽሑፍ ትናንትና ማታ አነብ ነበር። አጭር ክሊፕ ነች እና ምን ይላል? እግዚአብሔር አንድ ክርስቲያን ልጁን ይጠይቀዋል። ልጄ ሆይ ትወደኛለህ ሲለው አዎ እወድሃለሁ ጌታዬ ሆይ ይላል። በእርግጥ ትወደኛለህ? አዎ እወድሃለሁ ይላል። እና ሁልጊዜ ነው የምትወደኝ ሲለው ሁልጊዜ እወድሃለሁ። በችግር ጊዜ ትወደኛለህ? አዎ እወድሃለሁ። ሁሉን ነገር እንደው ብታጣ ትወደኛለህ? አዎ እወድሃለሁ። Okay፣ ምናልባት handicap ብትሆን ትወደኛለህ ይለዋል። ስለሱ መናገር አልችልም፣ ግን እኔ የምወድህ ይመስለኛል ይላል። የምትወደኝ ከሆነ አለው፣ ታዲያ ሁልጊዜ ለምን በክፉ ጊዜ ብቻ በክፉ ቀን ብቻ ትጠራኛለህ? ነገርህ መልካም በሆነበት ሰዓት አትጠራኝም። ነገርህ በጎ በሆነበት ሰዓት ለእኔ ጊዜ አትሰጠኝም። ለእኔ ጊዜ የምትሰጠኝ ነገር ሲከፋ፣ ነገር ሲጨላልም ብቻ ነው። ነገሮች ሁሉ የተሳኩልህና መልካም የሆነልህ ጊዜ አትሰጠኝም። በጣም ልብ የሚነካ ነው። ከዛ ሰውየው ንስሐ ሲገባ ጌታ ሆይ አጥፍቻለሁ፣ በድያለሁ ሲል በጽሁፍ ነው። ይሄ አስተማሪ ነው፣ በጣም እውነት ነው። ከጎን ያሉ ሰዎችን እንኳን ስለኛ የሚያፈቅሩንን የሚወዱንን ትኩረት አንሰጣቸው። አብረውን የሚኖሩት ምናልባት በችግራችን ጊዜ ፈጥነው የሚደርሱ እነሱ ናቸው። ፈጥነው የሚደርሱ አይዞህ የሚሉን። እግዚአብሔርም ለኛ እንደዚሁ ነው። በችግራችን ጊዜ ወደምናለቅሰው ከሱ ጋር ምንጸልየው ወደሱ ነው። በመልካሙ ጊዜ ደግሞ በበጎ ጊዜ ደግሞ ሁልጊዜ በችግራችን ፊቱን እንደምንፈልግ በስኬቱም ጊዜ እግዚአብሔርን ወደ እርሱ መጠጋት እጅግ በጣም አስፈላጊ ነው። ፈተና እውነት ነው፣ የሚያጠራ ነው፣ ለተስፋችን የሚያዘጋጀ ነው። ጴጥሮስ ጌታ ኢየሱስን በዓይነ ሥጋ ሳታዩት ወዳችሁታል፣ አምናችሁበታል። ይህ በመሆኑ አሁን እንኳን በቃላት ሊገለጥ በማይችል ሰማያዊ ደስታ ተሞልታችኋል። ወደ እምነታችሁ ፍጻሜ የሚያደርሳችሁን የነፍሳችሁን ድነት አግኝታችኋል ብሎ ይላቸዋል። ሳታዩት ወዳችሁታል። መጨረሻ ላይ ጴጥሮስ የመከራቸው ምክር ተናግሬ ልጨርስ። መጨረሻ ላይ ምን ይላቸዋል? በመጨረሻ ግን ይላቸዋል ይሄን ሁሉ ነገር የሚፈጸመው okay፣ አዎ እንደዚህ ነው የሚላቸው መጨረሻ ላይ። ስለዚህ ይላል አስተዋዮችና ራሳችሁን ለመቆጣጠር የምትችሉ ሆናችሁ በክርስቶስ ዳግም ምጽአት ጊዜ የሚገለጠውን የእግዚአብሔርን ቸርነት በተስፋ ተጠባበቁ። ቀድሞ እውነትን ባለማወቅ ታደርጉት የነበረውን ክፉ ስራ ሁሉ ከእንግዲህ ወዲህ እርግፍ አድርጋችሁ ተዉት። ለእግዚአብሔር መታዘዝን እንደ ልማድ አድርጋችሁ ያዙት። የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም በአድራጎታችሁ ሁሉ ቅዱሳን ሁኑ። ይህ ቅዱስ ስለሆንኩ እናንተም ቅዱሳን ሁኑ ብሏልና። ሰማያዊ አባታችሁ በአድሎ የማይፈርድ መሆኑን አስታውሱ። ስለዚህ የሚፈርድላችሁም ሆነ የሚፈርድባችሁ በትክክል በመሆኑ ከአሁን ጀምሮ በዙፋኑ ፊት እስከምትቀርቡበት ጊዜ ድረስ በፍርሃትና በአክብሮት ኑሩ ይላል። ስለዚህ ታላቅ ተስፋ ከነገረን በኋላ ስለዚህ አስደናቂ ተስፋ ከነገረን በኋላ እንግዲህ ይሄን አስደናቂ ተስፋ የቀረላችሁ እናንተ አስተዋዮች ሁኑ፣ ራሳችሁን ለመቆጣጠር የምትችሉ ሁኑ። ራሳችሁን እየተቆጣጠራችሁ ይህን ዳግም ምጽአት ማለት ነው ትዕግስተኛ ሆናችሁ የአሁኑን ያለውን የምድሩን challenge በመታገስ ራሳችሁን እየገዛችሁ የሚገለጠውን የእግዚአብሔርን ተስፋ ተጠባበቁ ካለ በኋላ ደግሞ ለዚህ ተስፋ የሚያበቃንን ቅድስና ላይ ትኩረት እንድናደርግ ይመክረናል። ቀድሞ እውነትን ሳታውቁ ታደርጉት እንደነበረው ክፉ ስራ ያንን መተው አለባችሁ። ለእግዚአብሔር የምትታዘዙ ሁኑ። ለእግዚአብሔር መታዘዝ እንደ ልማድ አድርጋችሁ ያዙት። ሁልጊዜ እግዚአብሔርን ታዘዙ። እሱ ቅዱስ ስለሆነ እናንተም ቅዱሳን ሁኑ። አሁን በዚህ በምድር ስትኖሩ በፍርሃትና በአክብሮት ኑሩ። ሁላችንም እንሆናለን፣ በፍርድ ወንበር ፊት እንቀርባለን። እግዚአብሔር የተባረከ ነው። ተስፋ ካለን ለዚህ ተስፋ ራሳችንን እናዘጋጅ ይላል። ለዚህ ታላቅ ተስፋ ራሳችንን እናዘጋጅ። ዛሬ ምን ያህል ለዚህ ተስፋ እየተዘጋጀን ነው? እኔና እናንተ ጌታችን ኢየሱስ መቼ እንደሚመጣ አናውቅም። ስንቶቻችን ready ነን ክርስቶስን ለመገናኘት? ለዚህ ተስፋ ምን ያህል ዝግጅት አለን ነው? ትኩረታችን ዕለት በዕለት ኑሯችን ላይ ነው። ወደፊት ሊመጣ ያለ ታላቅ ተስፋ አለ እኔና ለእናንተ በክርስቶስ ላመን። ይህን ተስፋ እንዳለ ካወቅን ካመንን ደግሞ አስተዋዮች ልንሆን ይገባል። ጴጥሮስ እንደሚመክረን በቃሉ አስተዋዮች መሆን አለባችሁ። ራሳችሁን መቆጣጠር አለባችሁ። ይህን ተስፋ ልትጠባበቁ ያስፈልጋል። ይህን ተስፋ ስትጠባበቁ ራሳችሁን ድሮ ከምታደርጉት ከክፋት ነገር አጽድታችሁ እግዚአብሔርን እየታዘዛችሁ የቅዱሳን ሕይወት እየኖራችሁ መሆን አለበት። አሁን የምትኖሩት ኑሮ እግዚአብሔርን በመፍራትና በማክበር ኑሩ። እናንተ ለዚህ ተስፋ ነው የተጣ። ተመልከቱ። ሰው እንኳን አሜሪካ ትሄዳለህ ሲባል እንደ ድሮ መንዘላዘሉን ያቆማል። አሜሪካ የተሻለ ህይወት አለ ብሎ ተስፋ ስለሚያደርግ። ወገኖቼ ክርስትና እዚህ የሚያቆም አይደለም። ክርስትና ከዚህ ዓለም ያለፈ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ የቆሮንቶስ አማኞች በብዛት በምድራዊው ነገር እጅጉን ስለታሰሩ አብዛኛውን የጠየቁት ጥያቄ ስለ ጋብቻ ነበር። እሺ እሷስ ማግባት ትችላለች፣ ያኛውስ ማግባት ይችላል፣ ያቺኛዋስ እንዴት ነው የፈታችውስ? All in all ምድራዊ ነገር ነው የጠየቁት። ሊያስረዳቸው ሊመልስላቸው ስለጠየቃችሁኝ ጥያቄ ብሎ ነው የሚጀምረው። መለሰ መለሰ መለሰና ወደ መጨረሻ አካባቢ ዳሩ ግን ወንድሞች ያለው ዳሩ ግን ወንድሞች ሆይ ይሄን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስት ያሏቸው እንደሌላቸው፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚች ዓለም መልክ ኃላፊ ነውና። ከምድሩ ጋር ጥብቅ ብላችሁ የምድር ጥያቄ ብቻ ነው የተሞላችሁት። ከማን ከዚህ ውጡ። ይሄ ኃላፊ ነው። ይሄ ጊዜያዊ ነው። ያለ ሐሳብ ልትኖሩ እወዳለሁ። በጣም የሚደንቅ ንግግር። ነገር ግን ያለ ሐሳብ የተባለው ያለ ምድራዊ ሐሳብ ነው። ያለ ሐሳብ ልትኖሩ እወዳለሁ። እባካችሁ በምድሩ ሐሳብ አትያዙ።
ውጡ ከምድሩ። አረ ጠፊ ነው፣ አላፊ ነው፣ ጊዜያዊ ነው። ውጡ። ያለ ሀሳብ ልትኖሩ እወዳለሁ። ስለ ምድሩ በማሰብ በመጨነቅ ሳይሆን ሳትጨነቁ እንድትኖሩ እፈልጋለሁ። የዚች ዓለም መልክ አላፊ ጠፊ ነው። ዛሬ እኛ ሙሉ ጊዜያችንን የሰጠነው ለየትኛው ነው? ለጠፊው ነው። ምንም ዳውት የለውም። ግን አላፊ ጠፊ ነው። ይጠፋል፣ ድንገት ይጠፋል። የማይጠፋው ህይወት፣ የማይቀረው የዘላለም ተስፋ አለ። Focus ኣችን እዛ ላይ ይሆን። Focus ኣችን እናስተካክል። አሁን በጎደለ ሞላ አንጨነቅ። ይህን ጸሎታችን እንኳን focus ኣችን እዛ ላይ ይሆን። በላይ ያለውን አስቡ እንጂ በታች ያለውን አይደለም ተብሎ እንደተጻፈ፣ ወገኖች፣ በላይ ያለው ላይ focus ካደረግን በእርግጥ እየተዘጋጀን፣ በላይ ያለው ላይ focus ካደረግን በእርግጥ በፈሪሃ እግዚአብሔር እንመላለሳለን። Focus ኣችን ግን እዚህ ምድሩ ላይ ከሆነ አትጠራጠሩ፣ መንገዳችን ወልጋዳ ነው። በትክክለኛ መንገድ እየተጓዝን አይደለም ማለት ነው። ትኩረታችን መያዝ ያለበት በላይኛው ነው። በላይ ባለው በሚመጣው ዘላለማዊ በሆነው፣ በምድሩ ሳይሆን። ሁሉም ምንድን ነው? አላፊ ጠፊ ነው። ይህ ህይወት ያልፋል። ይህ ትኩሳት ያልፋል። ዘላለማዊ የሆነ ነገር ነው የሚጠብቀን። የከበረ ቃላት የማይገልጸው ከእግዚአብሔር ዘንድ ተዘጋጅቶልናል። እሱን ለመያዝ እንዘርጋ። ምናልባት ይህን ተስፋ ገና አልያዝኩም፣ ጌታ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ አልተቀበልኩም የሚል ሰው ይኖር ይሆን?
The conference is now in question and answer mode.
እንደዛ አይነት ሰው ካለ ልጸልይለት እፈልጋለሁ። *6 አድርጉ።